እሷ ቋሚ ገቢ ባይኖራትም የምታገኘውንም ስትጠቀም ለነገ አትልም።
ቁጠባ ላይ ያን ያህል ጎበዝ አይደለሁም። በእርግጥ ያን ያህል አሁን ከቤተሰብ ጋር ነው የምኖረው፣ ራሴን የቻልኩ ሰው አይደለሁም። ግን አሁንም still በማገኘው ነገር ቆጥባለሁ ብዬ አላስብም። ራሴን ለብዙ ነገሮች አወጣለሁ። ለምሳሌ ካርድ አጠቃቀም ላይ በትንሹ ስነግርሽ በጣም አወጣለሁ ለካርድ። በዚህ ቀን ይሄን ያክል ካርድ ልጠቀም አይደለም፣ ብር ካለኝ በደንብ ነው የምጠቀመው ማለት ነው። ትራንስፖርቶች ላይ ምናምን ስጠቀም ገንዘብ ይዤ ከሆነ ለነገ save ላደርገው አይደለም፣ የተለየ አማራጭ እጠቀማለሁ።
እሱ ደግሞ አግኝቶ ሲተርፈው ሳይሆን ካለውም ላይ የሚቆጥብ፣ የሚያገኘውንም በአግባቡ የሚጠቀም ነው።
አላስፈላጊ የሆኑ ነገሮችን፣ አላስፈላጊ የሆኑ ወጪዎችን ማውጣት ደስ አይለኝም። አስፈላጊ በሚሆንበት ሰዓት ላይ እና ያንን ነገር አድርጋለሁ ብዬ የማምንበት ከሆነ ያንን ገንዘብ አወጣለሁ። ከዛ ውጭ ግን ዝም ብሎ አይነት ነገር የማያስፈልጉ ነገሮች ላይ ዝም ብሎ ገንዘብ ማውጣት ለእኔ ብዙ ምቾት የሚሰጠኝ አይደለም።
ገንዘብን ባገኙት ልክ ማባከንና አላስፈላጊ ወጪዎችን ማውጣት በማህበረሰቡም እየተለመደ ነው ይላሉ ወጣት ሜሮን አለማየሁ።
ከሰፈር ጀምሮ ስታይ ማለት ነው በፊት ከነበረን አሁን ጭራሽ አይቆጠብም። የምንጠቀማቸው material ኦች የውጭ ናቸው። አብዛኛውን ሰው አይተሽ ከሆነ brand ነገር ያያል።
እኔ አሁን በብዛት የማውቃቸው ሰዎች አሉ። ማለትም መካከለኛ የኑሮ ደረጃ እየኖሩ ግን ስለ ነገ የተሻለ ነገር አገኛለሁ፣ ወደ ተሻለ ከፍታ እሄዳለሁ ብለው የማያስቡ፣ በዛች የኑሮ ሁኔታ ላይ እስካሉ ድረስ ብዙ ገንዘብም አገኙ ትንሽም ገንዘብ አገኙ ገንዘቡን ለማውጣት ወደ ኋላ የማይሉ በርካታ ሰዎች አሉ።
ብክነት በሰፊው ሲሆን ብቻ አይደለም የሚሉት የስነ ልቦና ባለሙያዋ ፍሬወይኒ ረታ፣ በዕለት ተዕለት እንቅስቃሴ የምንጠቀማቸው ትንንሽ ነገሮችንም በአግባቡ ካለመጠቀም ይጀምራል ብለዋል።
ከትንሹ ነገር መጀመር ብንችል ካለባበሳችን ሊሆን ይችላል፣ ከአመጋገባችን ሊሆን ይችላል፣ በቤት አያያዛችን ሊሆን ይችላል። አሁን እነዚህ ነገሮች ላይ ብዙ ጊዜ ሲባክኑብን ወይ ደግሞ በጣም በዝተው በብዙ መንገድ ሲጣሉ ከዛ ደግሞ ተመልሰው ችግር ሲፈጥሩብን ነው የምናስተውላቸው እንጂ መጀመሪያ ያንን ነገር እንዴት ነው በአግባቡ መጠቀም ያለብን፣ ምን ያክል ነው ለመሰረታዊ ፍላጎታችን ማውጣት ያለብን? ምክንያቱም ይሄ ሲሆን ነው የተሻለ በማህበራዊ ህይወታችን እንዲሁም ደግሞ በግል ህይወታችን ጤናማ የሆነ ህይወትን መከተል የምንችለው ማለት ነው።
ነገሮችን በአግባቡ አለመጠቀም ሲያልፍም አባካኝ መሆን ዞሮ ራሳችንን ከመጉዳት አልፎ ማህበረሰብና ሀገርን በምንዛሬ እጥረት አሊያም በገንዘብ ልውውጥ ወቅት ተጽዕኖ በማሳደር ሊጎዳ ይችላል ይላሉ።
ይሄ የኔ ህይወት ነው፣ ይሄ የኔ ኃላፊነት ነው። ስለዚህ በማንኛውም ጊዜ ውስጥ ምንም ልፈልግ እችላለሁ እንደ ሰው፣ ግን ይሄንን ነገር መግታት አለብኝ። ባልሹም ነገር በተለይ በትላልቅ ፍላጎቶች ላይ ሰዎች በጣም በብዙ መንገድ የሚገበያዩቸው ነገሮች ይኖራሉ። እነዛ ነገሮች ግን ከሀገርም ጉዳት አንጻር እንደ ማህበረሰብም በብዙ መንገድ የሚጎዱ ነገሮች አሉ። ስለዚህ በተቻለ መጠን ይሄ ነገር በእርግጥ ያስፈልገኛል፣ ግን አሁን እንደ ሀገርም ማሰብ እቺ ሀገር ያለችበት ሁኔታ በዚህ መንገድ ነው። ብዙ ይሄንን ነገር እኔ ስጠቀም ብዙ የሚጎዱ ሰዎች ይኖራሉ።
የሰው ልጅ ፍላጎት ገደብ የለውም። በሚያገኘው ገቢ ልክ ፍላጎትና ወጪውም ይጨምራል። ይህ ግን ተገቢ አይደለም የሚሉት የስነ ልቦና ባለሙያዋ አመለካከትን በመቀየር አባካኝነትን መቀነስ እንችላለን ይላሉ።
እንግዲህ እንደየሰው ስነ ልቦና ስንመለከተው እንደዚህ አይነት ጉዳይ የሰው ልጅ ፍላጎት ገደብ የለውም፣ አንረካም። ሁል ጊዜ ምንድነው ይጠይቃል አይደለ? ይሄንን አድርጊ፣ ይሄንን አድርግ፣ ይሄንን አላሟላህም፣ ይሄንን አላሟላሽም፣ ይሄ ጎሎሻል የሚል ነገር አለ እንደ የሰው ልጅ ፍላጎት ማለት ነው። ግን እንደ ስነ ልቦና ደግሞ ስናየው እንደዚህ አይነት ነገሮችን ከአስተሳሰባችን መቀነስ እንችላለን ወይ ደግሞ በምንሰማቸውና በምናያቸው ነገር አመለካከታችን፣ አስተሳሰባችን እየቀየርን ለዛ ነገር ያለንን እይታ ለዛ ያለንን አስተሳሰብ በመቀየር ያንን ነገር መቀነስ የሚቻልበት።
ፍላጎታችንን በመገደብ ያለንን ነገር አብቃቅቶ መጠቀም ሲቻል ብክነትን በመቀነስ ቁጠባንም ባህል ማድረግ እንደሚቻል ይጠቅሳሉ።
ስለዚህ ያለችንን ነገር አብቃቅተን የኛን ፍላጎት ከቤት ክራያችን ከተለያዩ አስፈላጊ የምንላቸው ወጪዎች ጨምሮ እነዛን ነገሮች ማስተዳደር የሚቻልበት ነገር አለ ማለት ነው። ይህ ሲሆን በትክክልና በአግባቡ ጤናማ ህይወት የመምራት ቅድም እንዳልነው ብክነቶች አሁን ለምሳሌ አይኖሩም። ሰዎች በአመጋገባቸው በተለያየ መሰረታዊ ፍላጎቶቻቸው ምን ያደርጋሉ? ብክነቶችን ቀድሞ ይቋቋማሉ ማለት ነው።
ባለሙያዋ እንደሚሉት ቁጠባን ባህል ለማድረግ ከተረፈን ብቻ ሳይሆን ካለንም በመቆጠብ ነው።